ሰላም እንደምን አላችሁ ውድ የቻናላችን ተከታታዮች፣ ዛሬ ስሜትን መቆጣጠር በሚል ርዕስ ላይ የተወሰኑ ነገሮችን ለማንሳት እንሞክራለን እና አብራችሁን ቆዩ። ስሜቶቻችን እንዴት ነው መቆጣጠር የምንችለው? የስሜት መገለጫ የምንላቸው ነገሮችስ ምን ምን ናቸው? የሚሉትን አንዳንድ ነገሮችን ለማንሳት እንሞክራለን። ብዙ ጊዜ ሁላችንም የሆነ ነገር ሲሰማን ጥሩም የሆነ መጥፎ ነገር ስሜቶቻችንን እናንጸባርቃለን እና ከነዛ መካከል ብዙ መገለጫዎች ይኖሩታል። ከዛ ውስጥ አንደኛው ምንድነው? ኩራት አንዱ የስሜት መገለጫ ነው። ይሄ ማለት የሰው ልጅ ራሱን መውደድ በእርግጥ የሚገባ ነገር ሊሆን ይችላል፣ ግን ከልክ በላይ ራስን መውደድ ኩራት ተብሎ እንጠራዋለን። ራስን ከልክ በላይ መውደድ። ስለዚህ ኩራት አላግባብ መጠቀም ደግሞ ያለማወቅ ስሜትነትን ያመጣል። ብዙ ጊዜ ራሳቸውን በጣም የሚወዱ ሰዎች እና የሆነ ነገር ከእኛ በላይ ወይም ደግሞ እነሱ ከእኛ በላይ እንደሆኑ ለማሳወቅ በሚጥሩ ሰዓት ነው ኩራትን መገለጫ የሚያደርጉት። እና የኩራት አንዱ አካል ከመንፈስ መራቅን ያመጣል። ማለት ሰዎች በጣም ራሳቸው ላይ በራሳቸውን በወደዱ ቁጥር even ምንድነው የሚባለው ይሄ የፈጣሪን ራሱ በፈጣሪ መፈጠራቸውን ራሱ እስኪረሱ ድረስ ምን ይሆናሉ ማለት ነው? ከራሳቸው መንፈስ ይርቃሉ ማለት ነው። እነሱ ከዛ በኋላ ምንድነው የሚሆኑት? ክፋትን፣ ጨካኝነትን፣ ስግብግብነትን በመውለድ ለችግር ሊዳርገን ይችላል። በጣም ኩራት የሚያበዛ ሰው ለችግር ሊዳረግ ይችላል። ምክንያቱም በልቡ የሚያመነጨው ነገር ምንድነው? ጭካኔን ሊያመነጭ ይችላል፣ ስግብግብነትን ሊያመነጭ ይችላል፣ ክፋትን ሊያመነጭ ይችላል። So ምንድነው? ኩራት ለራስ ያለውን ስሜት በማጉላት ጥንካሬና ድክመትን በተመለከተ የውሸት እውነታን ይሰጠናል ማለት ነው። ስለዚህ የውሸት ማንነትን ነው የሚሰጠን። ሰዎች በጣም በኮሩ ቁጥር የውሸት ማንነት እንዲኖራቸው ያደርጋቸዋል ማለት ነው። ሀሰት የተሞላ ግምት ከእውነት ጋር ምን ያደርገናል? ያጋጨናል ማለት ነው። ብዙ ጊዜ በሀሰት የተሞላ ግምት ውስጥ ነው የምንገባው። ስለዚህ በሀሰት የተሞላ ግምት ደግሞ ምንድነው? ግምት እውነትን አይወክልም አይደል? ስለዚህ ከእውነት እያራቅን ይሄዳል ማለት ነው። ስለዚህ ምንድነው ሌላው ክልከላዎችን በመጣስ ምን ይሆናል? ባልተገባ ባህሪ እንድንሞላ ያደርጋል። ሰዎች በጣም በኮሩ ቁጥር ባልተገባ ባህሪ የመሞላት እድላቸው ከፍተኛ ነው። ጠቢቡ ሰለሞን ምን ብሏል? ስለ ኩራት ምን ብሎ ተናግሯል? ለራሱ ባሪያ ሆኖ የታጠቀ ሰው እንጀራ ጎድሎት ራሱን ካከበረ ሰው ይሻላል ብሏል። ምን ማለት ነው? እዚህ ጋር ለራሱ ባሪያ ሆኖ የታጠቀ ሰው ማለት ለራሱ ታዛዥ ሆኖ ወይም ደግሞ ራሱን እንደ ባሪያ አድርጎ ለመለወጥ የታጠቀ ወይም ደግሞ የተነሳ ቆርጦ የተነሳ ሰው ከራሱን እያከበረ ግን እንጀራ ጎድሎት ወይም ደግሞ የሚበላው አጥቶ ራሱን ከሚያከብር ሰው ይሻላል ይላል። ምክንያቱም በባዶ ማንነት ውስጥ ራሳችንን የሀሰት ማንነት ሰጥተነው በኩራት ሁሌ እየተራብን ወይም ደግሞ መስራት የምንፈልገውን ነገር አይ ይሄንን አይመጥነኝም በማለት ለራስ ከፍተኛ ግምት በመስጠት ማንነታችንን ከማጣት የተሻለ ከዛ ሰው ይልቅ ለራሱ ባሪያ ሆኖ የታጠቀ ሰው የተሻለ ነው በሚል ገልጾታል ማለት ነው። ሌላ መጽሐፍ ላይ ምን ይላል? በልቡ የታበየ ሰው ሁሉ በፈጣሪው ዘንድ እርኩስ ነው። ምክንያቱም በልቡ የታበየ ይሄ የኩራት መታበይ ማለት መኩራት ወይም ደግሞ ምንድነው ማካበድ በጣም ራስን አግዝፎ ማየት እንደማለት ነው። ስለዚህ የታበየ ሰው ሁሉ በፈጣሪው ዘንድ እንደ እርኩስ ነው የሚቆጠረው። ሌላው ኩራት ምንድነው? ሌላው እንትኑ ለራሳችን ጠቢብ መስለን እንድንታይ ያደርገናል። በቃ ይሄ የውሸት ማንነታችንን እንድንቀበለው ትክክል እንደሆነ ያሳምነናል ማለት ነው። በጣም በኮራን ቁጥር የውሸት ማንነት የተላበስን እንሆናለን። ስለዚህ ከነዛ ይልቅ ራሳቸውን ጠቢብ አድርገው ከሚያስቡ ሰዎች ይልቅ ደግሞ ወይም ከኩራተኞች ሰዎች ይልቅ ሰነፎች ተስፋ አላቸው። ምክንያቱም ሰነፎች ሰነፍ መሆናቸውን ያወቁለት የመለወጥ የማደግ ወይም ደግሞ የመቀየር እድል ስላላቸው ማለት ነው። አንዳንድ ሰው አይታችሁት ከሆነ ከልክ በላይ በፌዝ የተሞላ ነው ወይም ደግሞ በማሾፍ የተሞላ ሰው ነው። እንደዛ አይነት ሰው ምንድነው የሚሆነው? በየቀኑ ከእውነተኛ መንገዱ በየቀኑ እየወጣ ነው የሚሄደው፣ በየቀኑ ማለት ነው። ሌላው የስሜት መገለጫ የምንለው ደግሞ ያው ልክ እንደ ኩራት ሁሉ ሰብአዊነት ወይም ደግሞ የዋህ ብለን ልንጠራው እንችላለን። ይሄ ሌላኛው የስሜታችን ወይም ደግሞ ውስጣችን ላይ ያለው ደስታ፣ ሀዘን ሊሆን ይችላል፣ የተለያዩ አይነት ስሜቶች የምንገልጽበት መንገድ ሌላኛው ምንድነው? ሰብአዊነት የምንለው ነው። ሰብአዊነት ራስን ከመውደድ ይመነጫል። ራስን አላግባብ ከመውደድ ሳይሆን ራስን በልክ ከመውደድ የሚመነጭ ትክክለኛ አእምሮ ያለው ሰው ሊያስብበት የሚችለው አይነት አስተሳሰብ ሲኖረን ሰብአዊነት ይኖረናል ማለት ነው። ስለዚህ ምንድነው አእምሮአችን ጥልቅ ችሎታ ሲኖረው ጠቢብና እውነተኛነትን እንዲያላብሰን ያደርገናል። የሰው ልጅ ሰብአዊነት ሲኖረው ጠቢብና እውነተኛነትን የተላበሰ ማንነት አለው ብለን መግለጽ እንችላለን ማለት ነው። ሰብአዊነት የትክክለኛ አመለካከትና የእውነትና የታማኝነት የጥንካሬና የማድነቅ መገለጫ ነው ልንለው ሁሉ እንችላለን። እሺ፣ አሁን ደግሞ ወደ ሶስተኛው መንገድ እንለፍ። ሶስተኛው የተሰበረ መንፈስ እንለዋለን። መንፈሳችን እንዴት ነው የሚሰበረው? ቅድም ብያችኋለሁ፣ ክፋት በሁለት ጽንፍ ቆሞ ይገለጻል። ኩራት ከራስ በላይ ራስን መውደድ ያስከትላል ብያችኋለሁ። ኩራት ከራስ በላይ ራስን መውደድ ነው የሚያስከትለው። የተሰበረ መንፈስ ደግሞ ራስን የምንወደውን ራሳችንን እንድንጠላ ነው የሚያደርገን። ስለዚህ የተሰበረ መንፈስ የነፍሳችን ዋነኛ ጠላት ነው ማለት ነው። So ብዙ ጊዜ የሰው ልጅ የመንፈስ መሰበር ሲያጋጥመው መንፈሱ ብቻ አይደለም የሚሰበረው፣ ሰውነቱም በድን ይሆናል ማለት ነው። ግን ደግሞ የተሰበረ ልብ አስፈላጊ የሚሆንበት ጊዜ ይመጣል። ያኔ ያገለግለናል። ለምሳሌ የተሰበረ ልብ ብዙ ጊዜ ቢጠቅመን ምንድነው? መንፈሳችን ሲሰበር ብዙ ጊዜ የሚጠቅመን ምንድነው? የጥፋተኝነት ስሜት ሲገጥመን ይጠቅመናል። ያ ማለት ብዙ ጊዜ ያጠፋን መስሎ ሲሰማን ብዙ ጊዜ ውስጣችን ይሰበራል። ስለዚህ በዛን ሰዓት የጥፋተኝነት ስሜት በሚሰማን ሰዓት ምን እንድናደርግ ይረዳናል ማለት ነው? ይቅርታ እንድንጠይቅ፣ ወደ ፈጣሪ እንድንሄድ፣ ራሳችንን በደንብ እንድናውቅ እና ብዙ ጊዜ አመለካከታችን የሆነ ራሳችን በትክክል ያለንበትን level እንድናውቅ ያደርገናል። ስለዚህ የጥፋተኝነት ስሜት አንድ ሰው ተሰምቶት ውስጡ ከተሰበረ በእርግጠኝነት ከዛ በኋላ ያን ነገር የማድረግ ወይም ደግሞ ያን ጥፋት የመፈጸም እንትኑ እድሉ በጣም ዝቅተኛ ነው ማለት ነው። ስለዚህ ብዙ ጊዜ ልቡ የተሰበረ ሰው ወይም ደግሞ መንፈሱ የተሰበረ ሰው ወዴት መሰላችሁ የሚያደላው? ወደ ተስፋ መቁረጥ ነው። የተስፋ መቁረጥ ውስጥ ነው የሚገባው። So ብዙ ጊዜ ደግሞ ያ ተስፋ መቁረጥ ወደ ምን ሊወስደን ይችላል? በትንሽ በትልቁ ልንቆጣ እንችላለን። ስለዚህ ምንድነው ቁጣ ደግሞ ምንድን እየወለደ ይሄዳል? ጥላቻን እየወለደ ይሄዳል። በነገሮች እርካታን እያሳጣን ይሄዳል። ምንም ነገር ወደማይደንቅ ማንነት ውስጥ እየተቀየርን እንመጣለን። ከዛ በኋላ ነገሮችን ወደ መጋፈጥ እያመራን ይሄዳል ማለት ነው። ስለዚህ ነገሮች እየተወሳሰቡ እየተወሳሰቡ ይሄዳሉ ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ መንፈሳችሁ ከመሰበሩ በፊት በተቻላችሁ መጠን ራሳችሁን ለማስተካከል ለመግዛት ሞክሩ። ምክንያቱም የሰው ልጅ ወደ ቁጣ እየተቀየረ በሄደ ቁጥር ማንነቱን እያጣ እየሄደ ነው ማለት ነው። ስለዚህ የሰው ልጅ ደግሞ መሆን ያለበት መጀመሪያ ምንድነው? ለመስማት ነው የፈጠነ መሆን፣ ጆሮ ነው መስማት ላይ ነው መፍጠን ያለበት እንጂ ለመናገር እና ቁጣን react ለማድረግ ወይም ደግሞ ቁጣውን ለመፈጸም በጣም የዘገየ ሰው መሆን አለበት። ምክንያቱም የቁጣ መጨረሻው የምናደርገው emotionally ወይም ደግሞ በጣም ተበሳጭተን ስለሆነ even ያን ነገር ስህተት እንደሆነ እንኳን የምናውቀው በጣም ዘግይተን ነው ማለት ነው። ስለዚህ ቁጣን የማብረጃ ዋናው ዋናው መንገድ ምንድነው? መረጋጋት ነው። መረጋጋት አይ ከባድ እንደሆነ አውቃለሁ፣ ግን ብዙ ጊዜ ብዙ መጽሐፎች ላይ መረጋጋት ብዙ ነገሮችን ሊቀይር ይችላል። በየእለቱ በየእለቱ ፍርሃትና ጸጸት ሊያጋጥመን ይችላል። ስለዚህ ይሄን ነገር እንዴት ነው እኛ handle የምናደርገው? ስለዚህ ጠቢባን ስሜታቸውን በጣም ነው የሚቆጣጠሩት። ጠቢብ የሚባሉ ሰዎች፣ በጣም calm የተባሉ ሰዎች፣ ጠንቃቃ የተባሉ ሰዎች ስሜታቸውን በጣም ይቆጣጠራሉ። ቁጣቸውን መደበቅ የማይችሉ ሰዎችም እንደዛው አሉ። አንዳንድ ሰዎች ሞኝ፣ በቀላሉ የሚቆጡ፣ ከመጠን በላይ ብስጭት የተጫናቸው ሰዎች ናቸው።
አይታችኋቸው ከሆነ በመንገዳችሁ ላይ ወይም ደግሞ በየአካባቢያችሁ ላይ እንደዛ በጣም ራሳቸውን መቆጣጠር የማይችሉ ሰዎች አሉ። አንዳንድ ጊዜ እንደዚህ አይነት ነገሮች ሱስ ሊሆን ይችላል፣ ወደ ሱስነት ሊቀየር ይችላል። በራሳቸው ላይ ብዙ ችግር ያመጣሉ፣ ሌሎችንም ይጎዳሉ። እንደነዚህ አይነት ሰዎች እነሱን ለማረም የሚሞክር ሰው ጊዜውን ከማባከን ውጭ ለውጥ አያመጣም። ብዙ ጊዜ እነሱን ለማረም የሚሞክር ሰው እንደውም እሱ ጋር react ሲያደርጉ ነው የምናየው። ስለዚህ ማስተዋል ትክክለኛ የሰው ልጅን ቁጣውን እንዲያበርድለት የሚያደርግ ዋነኛ መንገድ ነው ማለት ነው። ስለዚህ ስናስተውል ምን እንሆናለን? ትዕግስተኞች እንሆናለን ማለት ነው። So ትዕግስተኛ ሰው ደግሞ ከኃይለኛ ሰው ይሻላል ይባላል። ትዕግስተኛ ሰው ብዙ ጊዜ ይሄ አባባል ቀላል አይደለም። ትዕግስተኛ ሰው ከኃይለኛ ሰው ይሻላል ይባላል ማለት ነው። ምክንያቱም መንፈሱን ይቆጣጠራል። የትኛውንም ውስጡ ላይ ያሉትን የትኛውንም የአእምሮ ክፍሎች መጠቀም ይችላል። በጣም ተረጋግቶ ስለሚያስብ የትኛውም በምን ሰዓት ምን አይነት ወሬዎች በምን ሰዓት ምን አይነት reaction ኖች በየትኛው ሰዓት መጠቀም እንዳለበት ያውቃል። ምክንያቱም በትዕግስተኝነት ውስጥ ብዙ ማስተዋሎች አሉ ማለት ነው። ይሄን ስላችሁን ግን ምንድነው መቆጣት በራሱ ትክክል አይደለም ማለቴ አይደለም። ምክንያቱም ምንድነው አንዳንዴ ሰዎች ይቆጣሉ፣ ስሜታቸውን ይገልጻሉ። ይሄ ከልክ ያለፈ ቁጣ ወይም ደግሞ ራሳችንን ወደ ወንጀል ሊያደርስ የሚያስችል ቁጣ ነው መጥፎ እያልኩ ነው እንጂ። ምክንያቱም ከልክ ያለፈ ቁጣ ለራሳችንም ለአካልም ለአእምሮአችንም ጤነኝነት ይጎዳናል። ስለዚህ ዛሬ ማስተላለፍ የፈለግኩት ነገር ምንድነው? አንቆጣ ማለት እጅግ በጣም አንቆጣ፣ ከአቅማችን በላይ የሆነ ቁጣ አናደርግ፣ አንኩራ። በጣም ኩራተኝነት ራስን አለማወቅ ያመጣል፣ ወይም ደግሞ ትዕቢተኝነትን ወይም ደግሞ በሰዎች ዘንድ እኔ ብቻ ነኝ ተሰሚነት የሚለውን ስሜት ያመጣል። ስለዚህ ኩራታችንን ቀነስ እናድርግ። ሌላው ማንነታችን በሚሰበርበት ጊዜ ራሳችንን በደንብ ለመጠገን ማስተዋል ይኖረን ለማለት ነው። ሌሎች ስሜቶች መገለጫዎች አሉ። በቀጣይ ክፍል ይዣቸው እመጣለሁ። እስከዛው ግን peace፣ ሁሌም ጥሩ ጥሩ እናስብ። መልካም ጊዜ።